الشيطان الرجيم. كمثل الذين من قبلهم قريبا ذاقوا وبال أمرهم ولهم عذاب أليم. كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين. فكان عاقبتهما أنهما في النار خالدين فيها وذلك جزاء الظالمين. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون.
كمثل الذين من قبلهم قريبا ذاقوا وبال أمرهم ولهم عذاب أليم. እና አላህ Subhanahu Wa Ta'ala የጥላቶችን ሚስጥር እያጋለጠ ለወዳጆቹ መረጃን እያቀበለ ምን አይነት እንቅስቃሴ ማድረግ እንዳለባቸው እየመከረና እያስተማራቸው ነው ያለው ማለት ነው። ትናንትና ይሄንን ጌታ መመሪያ ያከበሩና የተከተሉ ለአመርቂ ውጤት እንደበቁ ሁሉ አሁንም ከፈለጋችሁ ይህ ነው መንገዳችሁ እያለ ነው አላህ Subhanahu Wa Ta'ala። ከመተል الذين من قبلهم እነዚህ አሁን ከእናንተ አካባቢ የሚገኙት ሙናፊቆችና ይሁዶች እኮ ምሳሌያቸው ከበስተፊታቸው በቅርብ ጊዜ ያለፉት ኩፋሩ አረብ ናቸው ይላል። ቀሪበን በቅርብ ጊዜ ዋጋቸውን ያገኙ የተራገፉ የሆኑ ጥላቶቻችሁ የነዛ ቢጤዎች ናቸው አሁን ደግሞ እያሰፈሰፉ ያሉት ይላል። እና ሙሽሪኩል አረብ መኮችን ነው። መኮች እንግዲህ ነብዩን አለይሂ ሰላቱ ወሰላም ለ13 ዓመታት ያህል መቆሚያ መቀመጫ አሳጥተው ፍዳቸውን ሲያሳዩአቸው ከቆዩ በኋላ ወደ መዲና እንደሰደው ከሄዱና ራሳቸውን ታደራጁ በኋላ እንደለመዱ እዛው ስደት ሀገራቸው ሄደን ተምድርገጥ እናጠፋቸዋለን ብለው አሰፍስፈው እያቅራሩ ሲመጡ በድር ላይ አላህ Subhanahu Wa Ta'ala ዋጋቸውን ሰጣቸው ማለት ነው። እና እነዛን ነው ቀሪበን የሚላቸው በቅርብ ጊዜ። እነዚህ ይሁዶች ተዛ በፊት እንግዲህ ምንም እንቅስቃሴ አላደረጉም ነበር። በድር ላይ ነብዩ አለይሂ ሰላቱ ወሰላም የመጀመሪያውን ታላቅ ድል በሚያበስሩበት ጊዜ ይሄ ነገር እየተጠናከረ መጣ። ካሁን በኋላ ቀጥሎ ያለው በእኛ ላይ እንደሚሆን ነው የሚል ስጋት ተሰማቸው። ስለዚህ ሳይቀድም ልቅደም እንደሚባለው ያለ የሌለ ኃይላቸውን በማጠናከርና ከሙናፊቆች ጋር በመተባበር እድላችንን እንሞክር ብለው ተነሱ ማለት ነው። አላህ ደግሞ በቅርብ ቀን በመኮች ላይ ያጋጠመውና የደረሰውን ነገር ረሳችሁ እንዴ ይላል። የእናንተ ቢጤ እኮ ከመተል الذين من قبلهم قريبا ከእናንተ በፊት በቅርብ ቀን በዚሁ በከተማችሁ ዳርቻ በበድር ላይ ዋጋቸውን ያገኙትን ሙሽሪኮች ነው የሚመስለው የእናንተ እድል፣ የነሱን እድል እንጂ ሌላ የምታገኙት ነገር የለም ይላል። ዳቁ ወባላ አምሪሂም እነዚያ ከእናንተ በፊት የነበሩት ቢጤዎቻችሁ በነብዩና በዲኑ ላይ ሲዶልቱና ሲያሰሩ የነበረውን ግፋቸውን መጥፎ ስራቸውን ውጤት ቀመሱ አይደለም። ወለሁም አዛቡን አሊም እንደገና በቀጣዩ ዓለም ደግሞ ለዘላለም አንገብጋቢና አቃጣይ የሆነ ቅጣት ተዘጋጅቶላቸዋል። አሁንም ታዲያ እናንተ የዛው አይነት ድርሻ ነው የሚጠብቃችሁ በላቸው ይላል። እና እንግዲህ መኮች ማንም አይቋቋመንም ብለው እየደነፉ እያቅራሩ መጥተው በድር ላይ ተወቅተው ያሉ የሌሉ መሪዎቻቸውን አሳርደው የተረፈው እግሬ አውጪ ብሎ ተርገግቦ እንደጠፋው ሁሉ እናንተም አሁን የነሱ እድል እንጂ ሌላ የሚጠብቃችሁ ነገር የለም በማለት አሁንም አበክሮ ምን እንደሚጠብቃቸው ነገራቸው። እንዳለውም አደረገ በእነሱም ላይ ማለት ነው። ከመተል ሸይጣን የነዚህ የሙናፊቆችና የይሁዶች ድብብቆሽ ምሳሌው ምንድነው ካላችሁ የሰይጣን ምሳሌ ነው ይላል። إذ قال للإنسان اكفر ሰይጣን ወደ ሰው ይመጣና አንድ የሰው ልጅ ክፈር ይለዋል ማለት ነው። እና አንተ ሃይማኖት እያልክ አትጃጃል፣ ምንድነው ጌታ የሚባለው ነገር የት ነው ያለው? ከሞተ በኋላ ደግሞ ማን ተነስቶ ሲመጣ አይተህ ታውቃለህ? ይሄ እኮ ዝም ብሎ የሚባል ወሬ እንጂ ተጨባጭ ነገር አይደለም። ይልቁንስ አንተ ነፃ ሆነህ ሃይማኖት ምናምን እያልክ አትጨነቅ፣ የፈለከውን ነገር ስራ፣ ተደሰት እያለ ይመክረዋልና ይኮለኩለዋል ሸይጣን ማለት ነው። የዛ ጊዜ የዋህ የሆነው ሰው እውነት ይመስለውና ያንን የሱን ትእዛዝ ተቀብሎ ይከፍራል። ፈለማ ከፈረ ልክ የሰይጣንን ጉትጎታ ተቀብሎ እሺ ብሎ ወደ ኩፍር በሚገባ ጊዜ ቃለ ኢኒ በሪኡም ሚንክ እንደገና ዘወር ብሎ እኔ ካንተ ነፃ ነኝ፣ እንግዲህ እዳህን በጨርቅ ይለዋል ማለት ነው። እና እኔ ያው የውመል ቂያማ ሲሆን ማለት ነው ወይም እዙ አንድ መከራ በሚፈጠርበት ጊዜ እኔ በስሜትህ እንደዚህ ነገር ሐሳብ አቀረብኩልህ እንጂ አላስገደድኩህ፣ ራስህ ነህ ደስ እሺ ብለህ የተቀበልከው። ስለዚህ እኔ ባንተ ጉዳይ ተጠያቂ አይደለሁም ይለዋል ማለት ነው። إني بريء منك እኔ ካንተ ነፃ ነኝ፣ ባንተ ጉዳይ አልጠየቅም ብሎ በጭንቋለት ይደርስልኛልና ይመክረኛል ብሎ ሲጠብቀው አጋልጦት የሚሸሽ የሆነው ሸይጣን ይመስላል ማለት ነው። إني أخاف الله رب العالمين እንደውም የዓለሙን ጌታ አላህን እፈራለሁ ይላል። ማነው እሱ? ኢብሊስ ማለት ነው። ሸይጣን የዓለምን ጌታ እፈራለሁኝ፣ እኔ ምን አሳበደኝ አላህ ጋር እምጣለሁ? እኔ ሐሳብ ነገርኩ የመሰለኝን ነገር፣ ይሄን ነገር አንተ አቅል አለህ አስበህ ያዋጣል አያዋጣም ብለህ መወሰን ሲገባህ ራስህ ሲሻይ ሶጋ ይሁን ብለህ ደግ ብለህ ተቀብለሃል። ካሁን በኋላ እኔ በዚህ ጉዳይ አልጠየቅም፣ ምክንያቱም ይሄን ነገር ባደርገው አላህ አይቀጡ ቅጣት እንደሚቀጣኝ አውቃለሁኝና ረበል ዓለሚን ስለምፈራ እኔ በዚህ ጉዳይ የለሁበትም ብሎ እንደሚያቀልጠው ነው ማለት ነው። ስለዚህ ይህ ነው የነሱ እድል። እንግዲህ ማንኛውም ሰው በማንኛውም ጊዜ የሰይጣንን ምክር የሚቀበል ሰው ይሄ ነው የሚጠብቀው። ገና የሰከራተል መውት ሲመጣ ያው ጀሃነም ተከፍቶ እያሽካካ ይታየዋል እንደ ፊልም ማለት ነው። ጀነት ደግሞ ሸብረቃ ይሄን የመሰለ እድል ነው ያጣኸው የሚባለው መርዶ ይመጣለታል። የዛ ጊዜ ይቧጥጣል፣ ይጨነቃል ማለት ነው። ሸይጣን ይመጣና ወትሮውንስ እኔን ማመን አለብህ እንዴ? እኔ እኮ አላህን እፈራለሁኝ እንደዛ አድርግ ብዬ ሐሳብ ብነግርህም እንደ ሐሳብ ነው እንጂ አላስገደድኩም። እኔ ጠበንጃ አልመዘዝኩብህ ወይስ ጥይት አልደግንኩብህ? በእኔ እንዳታመካኝ ተጠንቀቅ ይለዋል ማለት ነው። ይሄ ነው እንግዲህ አሁንም እነዚህ የመዲና ሙናፊቆች የነበሩት ይሁዶችን እንደዚህ ነው ያደረጓቸው። ልክ እንደ ሰይጣን ሆነው የፈለገው ቢሆን አትፍሩ፣ አይዟቸው፣ እኛ ከእናንተ ጋር ነን፣ እንረዳቸዋለን። ቢያንስ ደግሞ እናንተ ለወጣችሁ እኛም አብረን እንወጣለን፣ እንጋደላለን እያሉ ሲደነፉ ከርመው በመጨረሻ ወሳኟ ሰዓት ስትመጣ እዳህን በጨርቅ እኔ ምን አገባኝ ብሎ ቁጭ አለ። ልክ ሰይጣን እንደሚያደርገው ይላል ማለት ነው። إني أخاف الله رب العالمين የዓለማትን ጌታ አላህን እፈራለሁኝ ይላል ማለት ነው። አላህን አይፈራም፣ ግን አሁን ሲጨንቀው ጌታን የሚፈራ መስሎ መግለጫ ሰጠ ማለት ነው። فكان عاقبتهما أنهما في النار خالدين። ስለዚህ ይህ አይነት አታላይና ተታላይ የሆኑት ቡድኖች ሸይጣንና ሰለባዎቹ ማለት ነው፣ ሁለታቸውም የመጨረሻ ፍጻሜያቸው ጀሃነም ነው። እሱም ያው ስራውን ሰርቷል፣ ቀደም ብሎ አወናብዷቸዋል። እነሱም የሱን ምክር ተቀብለው ሰርተዋል። በመጨረሻ ቢከዳዱም አላህ ዘንድ ግን ውጤታቸው አንድ ነው፣ ሁሉም የጀሃነም መሙሊያ እንደሚሆኑ ነው ይላል ማለት ነው። ጀሃነም ሲገቡ ደግሞ ለአንድ ሰሞን ተቀጥተው የሚመጡ ሳይሆኑ እስከ መጨረሻው እስከ ወዲያው ድረስ ይቀጥላሉ ይላል። ወዛሊክ ጀዛኡ ዛሊሚን የግፈኞች የበደለኞች ምንዳ ይህ ነውና መሆን ያለበት ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ የሙሽሪኮችም ሆኑ አህለል ኪታቦች ወይም ደግሞ ሙናፊቆች ሁላቸውም በስምና በባህሪያት ቢለያዩም አድዋራቸው ነው ሚናቸው ነው የተለያየው እንጂ ሁሉም ያው በኩፍር ላይ ነው የሚረባረቡት ማለት ነው።
በመጨረሻ የሁላቸውም ፍጻሜ ቦታቸው ጀሃነም ነው ብሎ ወሰነ አላህ Subhanahu Wa Ta'ala። ስለዚህ እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala ጥላቶቻችን እነማን እንደሆኑ ውስጥ ባህሪያቸውን ሳይቀር በደንብ አብጠርጥሮ ቁጭ አደረገው ማለት ነው። እነሱ ይህ ነው ባህሪያቸው። በሰላምም በመከራም በደስታም ጊዜ ምን እንደሚመስሉ እወቋቸው። ከዚህ በኋላ ጥላቶቻችሁን አውቃችሁ ባላ አቅማችሁ እናንተ ደግሞ ራሳችሁን ለመጠበቅና ዲናችሁን ለማስከበር ከሞከራችሁ በጎደለው እኔ ያለሁኝ ነው የሚለው አላህ Subhanahu Wa Ta'ala። ግን አንተ እጅህን አጣምረህ በስም ብቻ ሙስሊም ነኝ እያልክ እነሱ እንደፈለጉ የሚያሽከረክሩ ከሆነና ከነሱ ጋር የምትነግድ ከሆነ ምኑ ላይ ነው አንተስ ሙስሊም የሆንከው ነው ችግሩ። ስለዚህ እውቀትህ ይበልህ እና ወፊሩ ኢለላህ ነው። ቢያንስ ቢያንስ ወደ አላህ መሸሽ እንዴት ያቅታቸዋል ነው የሚለው አላህ Subhanahu Wa Ta'ala። ወደ አላህ መሸሽ ጥላትን መጋፈጥ ቢያቅትህ ወደ ጌታ መሸሽ፣ ልብህን ንጹህ አድርገህ ስተትክን አርመህ ተውበተን ነሱህ አድርገህ ወደ ጌታ ብትሸሽና እኔ አንተ የምትለኝን በምችለው አቅም ሁሉ ለማድረግ ዝግጁ ነኝ ብትል ከልብህ የዛ ጊዜ አርሐሙ ራሂሚን ይደርስልሃል፣ ያነሳሃል ማለት ነው። ይሄን ማድረግ ካልቻላችሁ ግን ለማን ብዬ ማንን ልርዳ ነው የሚለው። እንተንሱሩላህ የንሱርኩም ነው የሚለው አላህ። ተረዳችሁኝ እረዳችኋለሁ፣ ለኔ አላማ ከቆማችሁ እኔ እደግፋችኋለሁ ነው ያለው። ለሱ አላማ ካልቆምክ ግን ለግል ህይወትህ ለጥቅምህ ብቻ ከሆነ የምትሰራው አላህ ሚስጥር ያውቃል። ተላይ መስገድህን መጾምህን አይደለም ማለት ነው። ስለዚህ ሚናህን ለይ ነው ዋናው ነገር። ከኔ ጋራ ትሆናላችሁ፣ እኔ አባቶቻችሁን አያቶቻችሁን እንደረዳው ልርዳችሁ፣ እኔን ተጣላችሁ ጥያችኋለሁ። ነሱላህ ፈነሲየሁም። ችግራችን ይሄ ነው ማለት ነው። ጥላትም አልተቀየረም፣ ያው ጥላት ነው፣ ምንም አዲስ ነገር የለም ማለት ነው። ችግሩ ለውጡ የመጣው እኛ ላይ ነን። እኛ መገኘት የሚገባን ቦታ ላይ ባለመገኘታችን ለነሱ ተመቻቸንላቸው ማለት ነው። ስለዚህ የነሱ አላማ እንዲሳካ ድጋፍ የምንሰጠው እኛ ሁነናል። ባሁኑ ጊዜ ሙስሊሞቹ እንደ ሙስሊም ትክክለኛ አላማቸውን ያወቁና ከጌታቸው የታረቁ ቢሆኑ የሁሉ ችግር ሊመጣ ባልቻለ ነበረ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala አሁንም እንግዲህ ይሄንን ውስጣዊ ምስጢር በደንብ አብጠርጥሮ ታስቀመጠ በኋላ ሙእሚኖቹ አሁንም እድል አላቸው ካወቁበት ወደ ጌታ መመለስ የሚችሉ ከሆነ አሁንም ከወደቃችሁበት አነሳችኋለሁ ለማለት ምን ይላል? ያ አዩሃ الذين አመኑ እናንተ በአላህ አምነናል የምትሉት ሆይ ይላል፣ እተቁላህ። ትልቁ ችግሩ ይሄ ነው፣ አደመ ተቅዋ ነው ለዚህ ሁሉ ችግሩ ጥንቅጥ ያበቃችሁ። አላህን ፍሩ፣ ተጠንቀቁ፣ እንደ ስማችሁ ሁኑ። ተግባራችሁም ስሜታችሁም አቋማችሁም ሙስሊም ናችሁና ሙእሚን ናችሁና በሙእሚንነታችሁ ላይ ተገኙ፣ ጌታን ፍሩ ይላል ማለት ነው። እና አላህን መፍራት ምን ማለት ነው? የታዘዘው ቦታ መጥፋት የለባችሁም፣ ተከለከለው ቦታ መገኘት የለባችሁም፣ ከወዳጆቹ መወገን የለባችሁም፣ ወገኖቻችሁን መክዳትና ማጋለጥ የለባችሁም። እነዚህ ሁሉ ነገሮች ስታደርጉ አላህ በቅርብ ይታዘባችኋል እኮ። አላህን እንዴት አትፈሩም? ማን ከማን ጋር ይቆም ይላል ማለት ነው። እተቁላህ አለዚ አመንቱም ቢህ አምነንበታል እያላችሁ የምትናገሩለትን አላህ በቃላችሁ እንዳመናችሁ በልባችሁ እመኑና እሱን ፍሩ፣ በፍቃዱ ተመሩ። ይሄ ነው ትልቁ ቁም ነገር ማለት ነው። ሞክሩኝ ነው የሚለው አላህ። ወደ እኔ ኑ ቶሎና አሳልፌ ሰጣችሁ ከሆነ የዛ ጊዜ ትታዘቡኛላችሁ። እናንተ ግን እኔን ትታችሁ እየሄዳችሁ ነው፣ የነሱን ጅራት ተከትላችሁ ነው ያላችሁት። እንዴት አድርጌ ነው ልረዳችሁ የሚቻለው በዚህ ሁኔታ ነው የሚለው። አላህን ፍሩ፣ ወደሱ አብሩ። ወልተንዙር ነፍሱም ማቀደመት ሊገድ እና አላህን የመፍረታችሁ ማረጋገጫው ምንድነው? ማንኛውም ነፍስ ራሷን መገምገም አለባት ይላል። ሱብሃንአላህ። ወልተንዙር ነፍሱን ነፍሱ ምን ንፉስ፣ ማንኛውም ሙስሊም የሆነ ሰው እያንዳንዱ ራሱን ይገምግም። እኔ ማን ነኝ? የት ነው ያለሁት? ምን እያደረግኩ ነው ያለሁት? አላህ ደግሞ የምሰራውን የማስበውን የማደርገውን እየታዘበኝ እያየኝ አይደለም ወይ የሚል የሂሳብ ፕሮግራም መክፈት አለባችሁ። እያንዳንዳችሁ ራሳችሁን በራሳችሁ ገምግሙ ይላል ማለት ነው። ማቀደመት ሊገድ እያንዳንዷ ነፍስ ለነገው እለት ያዘጋጀችውን ስንቅ ተወዲሁ ትጠይቅ። እና አሁን እኔ ነገ ብሞት ነገ ጌታ ዘንዳ የሚጠብቀኝ ምን ስራ አድርጌያለሁኝ? ምን ያህል በኹሹዕ የተሞላ ሶላት ሰግጃለሁ? ምን ያህል ጾም ነው የጾምኩት ለአላህ ብዬ?
ምን ያህል ደግሞ አምር ቢልማዕሩፍ ነህይ አኒል ሙንከር አድርጌያለሁ፣ ምን ያህል ሐቀል ጂራንን ተወጥቻለሁኝ፣ ምን ያህል ደግሞ ለኢስላም አስፈላጊውን ድጋፍ ሰጥቻለሁኝ፣ ለሙስሊሞች ረድቻለሁኝ፣ ምን ያህል የአላህን ጥላቶች አስቀይሜያለሁኝ የሚሉት ሁሉ አጀንዳዎች መዳሰስና መጠየቅ አለባቸው። ዝም ብለህ ተግበስብሰህ ተጨፍነህ ብትመጣ ዋጋ የለውም። እያንዳንዱ አጀንዳህን ገምግም። እኔ ዘንድ ከመምጣት በፊት ነፍስ የተባለች ሁሉ ለነገው ዕለት ነገ አማም አላህ ስትቀርብ ለሚጠብቁ ጥያቄዎች ሁሉ ትክክለኛ መልስ ያዘጋጀህ መሆኑን ማረጋገጥ አለብህ ከወዲሁ ሳትጓዝ በፊት ነው የሚለው። እና ገድ ማለት ነገ ማለት ነው። ነገ ማለት በማለት ምንድነው የሻው የውመል ቂያማ ማለት ነው። እኛ እንግዲህ ትልቅ ነገር አድርገን የምንጨነቀው ዱንያ ናት። ለዚህ ለተወሰነች ወራትና አመታት 20 አመት 30 አመት ለመኖር ነው ይሄ ሁሉ የምንጨነቀው ማለት ነው። እና እኔ ዘንዳ ያሁን ያላችሁባት ቀን አንዲት ቀን ማለት ናት። ያውም ለማለቅ የተቃረበች አሱር የደረሰባት የመነመነች ቀን ነው። ከዚህ ቀጥላ የምትመጣው ሁለተኛዋ ቀን ይላል። እና የዓለምን እድሜ በሁለት ቀን ይወስነዋል አላህ Subhanahu Wa Ta'ala። ዛሬ ያለንባት ዱንያ አንዲት ቀን ናት። እሷም ተቆላቁላለች አልቆላታል ማለት ነው። ቀጥላ የምትመጣው አኺራ የምትባለው ሁለተኛ ቀን ናት። ይችኛዋን ቀን እየጨረስክ ነው፣ ኬላው አካባቢ እየደረስክ ነው። የሚቀጥለው ቀን ስንቅህ ምንድነው ይዘህ የምትሻገረው ተኬላ ማዶ ይላል አላህ Subhanahu Wa Ta'ala። እና ወሀል ኢንሳን ኢላ ማ ሰዓ እንዳለው ማንኛውም ሰው የሰራውና ያፈራውን ነው እንጂ እዛ የሚያገኘው እዚህ ያልሰራውን ነገር ሊያገኝ አይችልም። ስለዚህ አንተ ጉዘኛ ነህ፣ ወደድክም ጠላህም በጉዞ ላይ ነው ያለኸው፣ እድሜህ ተገባዷል። ስለዚህ ነገ ወደዛኛው ኬላ ስትሻገር የላካት ነገር ካለኝ ነው አላህ ዘንድ አቁማ የምትከራከርልህ ማለት ነው። ያ ነገር ይዘህ ካልመጣህ ግን እዚህም አልተጠቀምክ፣ የአንድ ሰሞን ብልጭልጭ ናት፣ ትተሃት ትሄዳለህ። የፈለገውን ያህል ሀብት ስልጣን፣ የፈለገውን ያህል ወገን ቢከማችም ነገ ትተህ አንድ አቡጀዲ ብቻ ተጠቅለህ ነው የምትሄደው ማለት ነው። እዛ ግን ባዶ እጅህን ከመጣ ምንድነው የምታገኘው? ጀሃነም ብቻ ነው ማለት ነው። ስለዚህ ማንኛውም ነፍስ እዚህ እያለች ይህን ጊዜ ተኬላ ተመሻገሯ በፊት ራሷን ትገምግምና ስተቷን ታርም ይላል አላህ Subhanahu Wa Ta'ala። ወልተንዙር ነፍሱ ማ ቀደመት ሊገድ፣ ማንኛውም ነፍስ ለነገው ዕለት ያስቀደመችውንና ያዘጋጀውን ወይም ቀድማ የላከችውን ስንቋን ከወዲሁ ትገምግመው። ምን ያህል ነው አማም አላህ የሚያዋጣ ስራ የሰራሁት? እውነት ነገ ብቻ ጌታ ፊት ብቀርብ ምን ነገር ነው የምተማመንበት ብለህ ረሲዲህን ጠይቅ ይላል አላህ Subhanahu Wa Ta'ala። ወተቁላህ፣ አሁንም አላህን ፍሩ፣ ችግራችሁ አላህን አለመፍራት ነው ይላል። በአንድ አያት ውስጥ ሁለት ጊዜ ደገመው ተቁላህ የሚለውን ሱብሃንአላህ። እና ችግሩ ሙስሊም መባል ወይም ሙእሚን መባል ስሙ ላይ አይደለም፣ ውስጡን በትክክል እውነት አማኞች ናችሁ ወይ? እውነት ጌታን ትፈራላችሁ ወይ? በትእዛዙ ትመራላችሁ ወይ? ነብዩን ትከተላላችሁ ወይ? ለወገን ተቆርቋሪዎች ለጥላት አንበሶች ትሆናላችሁ ወይ? ይሄ ነው ጥያቄው። ይሄንን ካደረጋችሁ አላህን ፈርታችኋል ማለት ነው። በዱንያ የሚኖራችሁትን ያህል ትከበራላችሁ። ትተዱም ደግሞ እዛም የሰራችሁት ቤት ነው የሚጠብቃችሁ። ይሄ ካልሆነ ግን ሁለት ያጣ ነው የምትሆኑት ማለት ነው። እዚህም የፈለገውን ያህል ብትኖሩ ያው ነገ ትታችሁት መሄዳችሁ አይቀርም፣ የፈለገው መላይን ቢከማች ማለት ነው። እዛም ደግሞ ያልሰራኸውና ያላከውን ስንቅ ልታገኝ አትችልም። ይሄ እንዳይሆን አሁንም ደግሜ ደጋግሜ የማሳስበው አላህን ፍሩ፣ አላህን ፍሩ ይላል አላህ Subhanahu Wa Ta'ala። ኢነላህ ኸቢሩን ቢማ ተዕመሉን። አላህ Subhanahu Wa Ta'ala እለት በእለት የምትሰሩና የምታከናውኑትን ነገር በጥልቅ ተመልካች ታዛቢ ነው። እና አንተ ጌታን እንደ ሰው እንደ ፍጡር በቃል ልታታልለውና ልትደልለው አትችልም። የውስጥ ትሬታህን የልብ ሐሳብህን ጭምር ያውቃል። ጥሩ መስለህ እየተቅለሰለስክ እኔ ሷሊህ ነኝ ብትል ይሄ በእኔ ዘንድ ሊያልፍ አይችልም። አላህ ዘንዳ Subhanahu Wa Ta'ala የሚያዋጣው ተቅዋ ኢማን ነውና ኢማንህን አጎልብት፣ ከጌታ ጋር ያለውን ግንኙነትን አስተካክል። ምናልባት ቀደም ሲል ደካማ ከሆንክም አሁኑም እድሉ አለ። ተውበተ ነሱህ ካደረክ አላህ በቀጥታ የፈለገውን ወንጀል ቢከማችም አርሐሙ ራሂም ነውና ይምርሃል። ይህንን ለማድረግ ከቻልክ አሁንም ጌታ ጋራ የመታረቂያው እድል ቅርብ ነው በማለት ያስጠነቅቀናል ማለት ነው። ወላ ተኩኑ እና አሁን እንደነገርኳችሁና እንደመከርኳችሁ ነው መሆን ያለባችሁ መዳን ከፈለጋችሁ እንጂ ወላ ተኩኑ እንዳትሆኑ ከለዲነ ነሱላህ እንደነዛ ከናንተ በፊት ቀደም ብለው ጌታን እንደረሱት ጅሎች እንዳትሆኑ ይላል። እነማን ናቸው? ይሁዶቹና ነሷራዎቹ ማለት ነው። እነዛ ልክ እንደናንተ በአንድ ወቅት ኪታብ አውርጀላቸው፣ ነብይ ልኬላቸው፣ ሐቅና ባጢሉን አብራርቸላቸው፣ ይህ ነው መዳኛው መንገድ ብያቸው ያንን የሰጠኋቸውን አደራ ትተውና ረስተው ለውድቀት እንደተጋለጡት እንዳትሆኑ እናንተም በተራችሁ የነሱን ስህተት እንዳትደግሙ ይላል ማለት ነው። ነሱላህ አላህን ሲረሱ ምን ሆነ ውጤቱ? ፈአንሳሁም አንፉሰሁም ራሳቸውን አስረሳቸው ይላል። አልጀዛኡ ሚን ጅንሲል ዐመል፣ ሰው የስራ የእጁን ነውና የሚያገኘው የስራ ውጤቱን የአላህን ነገር የዲንን ጉዳይ ገሸሽ አድርገው ሲጥሉት እነሱንም ዋጋ ቢስ አድርጎ ጣላቸው ይላል ማለት ነው። እና አሁንም እናንተ ታዳ እንደነሱ አላህን ከረሳችሁ እሱም ይጥላችኋል ስትጥሉት ማለቱ ነው። ያ እንዳይሆን ከፈለጋችሁ ከጌታችሁ ጋራ ያለውን ግንኙነትና አላቃችሁን በጥንቃቄ መያዝ አለባችሁ ይላል ማለት ነው። ኡላኢከ ሁሙል ፋሲቁን፣ እነዚያ ቀደም ሲል አላህን የረሱና የዘነጉት እነሱ የለየላቸው ባለጌዎችና መናጢዎች ይሏል እነሱ ናቸው። ታዲያ እናንተም እነሱ ጋር ልትቀላቀሉ ነው የሚያምራችሁ ይላል አላህ Subhanahu Wa Ta'ala። ከፈለጋችሁ ይሄ ነው አማራጩ፣ ወይ ከኔ ጋር መሆን ወይም ከሸያጢኖች ጋር ማበር፣ ሶስተኛ ፓርቲ የለም ማለት ነው። እንግዲህ ሙእሚን ከሆንክ እንደ ስምህ ሙእሚን ሆነህ ልክ እንደነዛ እንደ ቀድሞ አባቶችህ ትክክለኛ አማኝ አገልጋይ ሆነህ ጌታ ጋር መወገን ነው። የዛ ጊዜ ደግሞ አላህ ይረዳሃል፣ ቃል ገብቶልሃል ማለት ነው። ይሄን አልፈልግም ካልክ ግን አማራጩ አላህን ረሳ ጣልክ ማለት ነው። አላህን ተጣልክ ደግሞ እሱም የጣሉትን ይጥላልና አሽቀንጥሮ ይጥልሃል። የዛ ጊዜ شياطين الإنس والجن ይቃረጥሃል፣ ይጫወትብሃል። ይኸው አሁን እንደሚታየው ማለት ነው። لا يستوي أصحاب النار وأصحاب الجنة። ለማንኛውም የጀሃነም ታዳሚዎችና የጀነት ታዳሚዎች የሚስተካከሉ አይደሉም ይላል ማለት ነው። ወደፊት ያላችሁ ሁለት አገር ብቻ ነው የሰው ልጆች ማለት ነው። ኢመል ጀሃነም ወይም ጀና፣ ተሁለቱ አንዱ የማይቀር ነገር ነው። የሁለቱ ሀገር ታዳሚዎች ደግሞ ፍጹም የተለያዩ ተቃራኒዎች ናቸው ይላል። የጀሃነም ታዳሚዎች ያው አላህን የረሱ ናቸው፣ የሸይጣን ተከታዮች ማለት ነው። የጀነት ደንበኞች የሚባሉት ደግሞ ጌታቸውን የፈሩና በነብዩ የተመሩት ናቸው። እነዚህ ሁለቱ የሚገናኙና የሚመሳሰሉ አይደሉም። ዛሬ በዱንያ ሁሉም ጨርቅ ለብሶ በሁለት እግር ሲጓዝ ሰው ሰው ነው ማለት ነው። ሰው ሰው አይምሰልህ፣ በጣም የተለያየና የተራራቀ ነው። እና የጀነት ታዳሚና የጀሃነም ተጋላጭ የሆነው ሰው በምንም አይነት አይስተካከልምና ጉድ እንዳትሆን ተጠንቀቅ ይላል አላህ Subhanahu Wa Ta'ala። አስሐቡል ጀና የጀነት ታዳሚ የሆኑ ሰዎች ሁሙል ፋኢዙን እነሱ ናቸው የመጨረሻ እድለኞች ይላል። ወገይሩሁም ሁሙል ኻሲሩን ከነሱ ውጭ ያሉት ደግሞ የመጨረሻ ከሳሪዎች፣ አንድ የተወደቁ መነሻ የሌለበት ኪሳራ ውስጥ የሚገቡት እነዚያ ናቸው። ስለዚህ አንተ ከማንኛው ቦርን ነህ? እስቲ አሁኑ ለይ ሚናህን ይላል አላህ Subhanahu Wa Ta'ala። ሁለት ፓርቲ ነው ያለው እና በአጠቃላይ አለል ባጢል የተባለው ስሙ ቢበዛም ዙሮ ዙሮ አስሐቡል ጀሂም ነው፣ የጀሃነም ታዳሚ ሆኗል ማለት ነው። ሙእሚኖች ብቻ ናቸው የሚድኑት። እነሱ ደግሞ ትክክለኛ የጌታቸውን መመሪያ አክብረው እስከዘለቁ ድረስ ነው። አለበለዛ ስማቸው ብቻ ሙስሊም ተብሎ ተግባራቸው ከነዛ ጋራ ከሆነ አላህ የሚያየው ተግባርና ውስጡን ስለሆነ ወደ እነዛው ሊያቀላቅላችሁ ይችላልና ይህን ጊዜ ከማንኛው እንደምትሆኑ ራሳችሁን ገምግማችሁ አግኙ ይላል አላህ Subhanahu Wa Ta'ala። እና የሰው ልጆች እንግዲህ የሚለየው አቋማቸው የሚመዘነውና የሚለካው ይሄን ቁርአን በመቀበልና በመከተል ስለሆነ ለው አንዘልና ሀዘል ቁርአን ይላል። ይሄንን ቁርአን ለእናንተ መመሪያ አድርጎ ያወረደውን ቁርአን አላህ Subhanahu Wa Ta'ala ለእናንተ በመላክ ፈንታ አላ ጀበሊን በተላላቅ ተራራዎች በጋራዎች ላይ በናወርደው ኑሮ ይላል ለራአይተው ያን የወረደበትን ጋራ ኻሻን ጌታን እጅግ የፈራና ሙተሰዲያን ከፍርሃቱ ብዛት የተነሳ የሚሰነጣጠቅና የሚገማመስ ሆኖ ታየው ነበር ይላል ማለት ነው። እና እናንተ ጌታ የላከላችሁን እድል አርክሳችኋል ማለት ነው። እና እንደ ቀላል ዕቃ አይታችሁታል ቁርአንን። ቁርአንን እኮ ባይገርማችሁ ለእናንተ በመላክ ፈንታ አንድ ታላቅ ጋራ ላይ ባወርደው ኑሮ ያ ጋራ መሸከም አይችልም ነበር።
ጌታን ከመፍራቱ የተነሳ ተገማምሶና ፈራርሶ ይወድቅ ነበረ። እናንተ የሰው ልጆች ግን አቅመ ደካማ ሆናችሁ ይሄን ቁርአን ተመጤፍ አልቆጠራችሁትም። እንኳን ልትገማመሱ ቀርቶ ጭራሽ እንኳን ትሪታ አያሳድርባችሁም ይላል አላህ Subhanahu Wa Ta'ala። እንግዲህ ጋራ ተራራ ጀማር ነገር ነው፣ ግዑዝ ነገር ነው፣ ምንም ነገር የማይሰማ። ግን የአላህ ምስጢር የተሞላበት ቁርአን በሱ ላይ ቢወርድለት እሱ እንደ target ተደርጎ ማለት ነው ላንተ ማፍረሻ ብሎ ቢልከው ጋራ ተራራ ሊንድ የሚችል ትልቅ ምስጢር ያለው መልእክት ነው ማለት ነው። ግን የተላከው ለጋራ ሳይሆን ለናንተ ነው። እናንተ ግን ምንም ለውጥ አታሳዩ። ጋራ ቢወርድበት ሊገማመስ የሚችለው ነገር እናንተ አቂሎቹ ላይ ሲወርድ ግን እንዴት ስሜት አያሳድርባችሁም? እንዴት ህይወታችሁን አይቀይረውም? ይላል አላህ Subhanahu Wa Ta'ala። ምን ያህል እንደደነደንና እንደደረቅን ነው የሚያሳየው ማለት ነው። ተጋራ ተተራራ የበለጠ ደርቋል የሰው ልጅ ማለት ነው። ለራአይተሁ ያንን ቁርአን የወረደበትን ጋራ ኻሽዓን ያጌታውን የፈራና ሙተሰዲዓን በላዩ ላይ የተጣለበት ትልቅ የጌታ ምስጢር መሸከም አቅቶት ተፍረክርኮና ተገማምሶ ሲወድቅ ታየው ነበረ ይላል። ሚን ኸሽየቲላህ አላህን ከመፍራት ብዛት የተነሳ። ስለዚህ እናንተ የኔን ዕቃ እያረከሳችሁ ነው እያለ ነው አላህ Subhanahu Wa Ta'ala። ቁርአንን በሚገባ ብትረዱትና ብትጠቀሙበት ኑሮ መሻኪላችሁን ሁሉ ይፈታላችሁ ነበረ። ግን ቁርአንን አቅላችሁ ስትጥሉት እናንተም ወደቃችሁ ይላል አላህ Subhanahu Wa Ta'ala። ወቲልከል አምሳሉ እነዚህ ምሳሌያዊ አነጋገሮች ደግሞ ነድሪቡሃ ሊናስ ለሰዎች እናቀርባቸዋለን። የዛ አይነት ምሳሌያዊ አነጋገሮችን ለናንተ የምንልክላችሁ ለምንድን ነው? ለአለሁም የተፈከሩን የሰው ልጆች ከጌታቸው ጋር ያለውን አላቃ ረጋ ብለው እንዲያስተውሉና ራሳቸውን እንዲገመግሙ ለማድረግ። ቁርአን በጋራ በተራራ ላይ ቢወርድ ኑሮ ሊገማምሰው የሚችል ነገር ነው። ስለዚህ በእኔ ላይ ወርዶ ለምንድነው ህይወቴ ሊለውጠው ያልቻለው ብላችሁ ራሳችሁን እንድትጠይቁና እንድትገመግሙ ብዬ ነው የዚህን አይነት አነጋገር በምሳሌ መልክ የምገልጽላችሁ ይላል አላህ Subhanahu Wa Ta'ala።